ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን መከላከያ ሰራዊት ዛሬ በሰቆጣ በሁሉም ግንባር ማጥቃት መጀመሩን እነግራችኋለን። መከላከያ ሰራዊት ለአንዴና ለመጨረሻ ጊዜ በህወሓት ላይ እርምጃ ለመውሰድ ወስኗል። የኤርትራ ጦርም በተመሳሳይ ውጊያ ውስጥ ይገኛል። በዚህ ጉዳይ ላይ የተሰጠ መግለጫም አለ። ዝርዝሩን በቀዳሚነት ወደ እናንተ እናደርሳለን። በሁለተኛው መረጃችን ኦነግ ኢሳያስ አፈወርቂን ከሷል። ለምን ከሰሳቸው፣ በምን ምክንያት ለሚለው መረጃችን ምላሽ አለው። ስለ ጋዜጠኛ ጎበዜ ሲሳይ አንድ ያልተሰማ መረጃም ይዘናል። ጋዜጠኛው ከሰሞኑ አንድ የፍርድ ቤት ቀጠሮ እንደነበረው ታውቋል። ጋዜጠኛው ክስ የመሰረተበት ድርጅት ደግሞ ኢሳት ነው። አፈናው ምናልባትም ከዚህ የክስ ቀጠሮ ጋር የተገናኘ ነገር አለው እየተባለ ነው። ዝርዝር መረጃውን ወደ እናንተ እናደርሳለን። እስከ ፍጻሜው ድረስ ምን አዲስን like፣ share ና subscribe እያደረጋችሁ አብራችሁን ቆዩም። መከላከያ ሰራዊት ዛሬ በሁሉም ግንባር ከፍተኛ የሆነ ማጥቃት እንደጀመረ ተነገረ። መከላከያ ሰራዊት በሁሉም ግንባር ከፍተኛ የሆነ ማጥቃት መጀመሩን የህወሓት ቀኝ ክንፍ የሆነው የአገው ነጻ አውጪ ግንባር ነኝ የሚለው ድርጅት ባወጣው መግለጫ አስታውቋል። መከላከያ ሰራዊት ማጥቃት የጀመረው ትላንት ማምሻውን ሲሆን ከፍተኛ የሆነ ውጊያ እየተካሄደ ነው። አገው ነጻ አውጪ የሚባለው ጽንፈኛ ቡድን ከህወሓት ጋር በህብረት እያጠቃ የሚገኝ ሲሆን መከላከያ ሰራዊት የህወሓት ኃይልን ጭምር ደርቦ እየጠረገው ይገኛል። ውጊያው የተከፈተው በሰቆጣ ግንባር እንደሆነ ታውቋል። ማጥቃቱ በሁሉም ግንባር ሊቀጥል እንደሚችል እየተነገረ ነው። መከላከያ ሰራዊት በወልቃይትና በራያ ቆቦ ግንባርም ማጥቃት ለመጀመር ትዕዛዝ እየጠበቀ እንደሚገኝ ዓለም አቀፍ ሚዲያዎች እየዘገቡ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በቆቦና በወልቃይት ያለውን ጦር በአካል ተገኝተው የዝግጁነት ትዕዛዝ ሰጥተውታል። በርካታ አዳዲስ ጦር መሳሪያዎችም በራያና በወልቃይት ግንባር ገብተዋል። ከፍተኛ ቁጥር ያለው ወታደርም በተለያዩ ግንባሮች ገብተዋል። ዛሬ በሰቆጣ ግንባር ኦፕሬሽን እንደተጀመረ የአገው ነጻ አውጪ ነኝ የሚለው ድርጅት ባወጣው መግለጫ አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ቀደም ብለው ሰቆጣ ገብተው እንደነበረም ይታወሳል። በሰቆጣ ግንባር በአሁኑ ሰዓት እጅግ ከባድ የሆነ ውጊያ እንዳለ የደረሰን መረጃ ያመለክታል። ህወሓት ክረምቱ ሲገባ ጠብቆ ውጊያ ለመክፈት እየተዘጋጀ ባለበት ሰዓት መንግስት ቀድሞ እርምጃ ለመውሰድ እንደወሰነ መረጃዎች እያመለከቱ ነው። እናም ከሰሞኑ በሰቆጣ ግንባር የተጀመረው ውጊያ በወልቃይት ሁመራና በራያ ቆቦም እንደሚቀጥል እየተነገረ ነው። መከላከያ ሰራዊት በሰቆጣ ግንባር በሁሉም አቅጣጫ ውጊያ እንደከፈተ ለማወቅ ተችሏል። በተለይም ህወሓት ቀደም ብሎ ኤርትራን ለመውረር ማሰቡ የኢትዮጵያ ጦር ወደ ውጊያው በፍጥነት እንዲገባ ምክንያት ሆኖታል እየተባለ ነው። እንደሚታወቀው ህወሓት ትላንት በሁለት ግንባር ኤርትራን ለመውረር ውጊያ ጀምሯል። በውጊያው የህወሓት ኃይል ክፉኛ እንደተመታ ከኤርትራ የወጡ መረጃዎች አመልክተዋል። በተለይም በራማ፣ በዛላምበሳና በባድሜ በኩል ህወሓት ከፍተኛ ማጥቃት ለመሰንዘር አቅዶ እንደጨረሰ ታውቋል። ህወሓት በኤርትራ ላይ ሙሉ ጦርነት የሚያውጅ ከሆነ የኢትዮጵያ ጦር ወደ ትግራይ ጥሶ በመግባት የመጨረሻውን ዘመቻ የሚጀምር ይሆናል። ህወሓት ቀደም ብሎ በወልቃይት ጠለምት ግንባር 1200 አህዮችና 250 ግመሎች እየተጠቀመ የታጣቂዎች ስንቅና ትጥቅ እያጓጓዘ አስጠግቷል። ህወሓት በአሁኑ ሰዓት የወረራው የመጀመሪያ ኢላማ ወልቃይት እንደሆነች ይታወቃል። ለዚህም ከጠለምት ግንባር በተጨማሪ ሱዳን ውስጥ በብረት ለበስና በጸረ ታንክ መሳሪያዎች የታገዘ ዝግጅት እያደረገ ነው። ዝሃና በተባለ ቦታም 12,000 የሚደርሱ ታጣቂዎች ሲያሰለጥን እንደቆየ ተነግሯል። ህወሓት ኤርትራን ለመውረር በርካታ የኤርትራ ስደተኞችን አሰልጥኖ የኢሳያስን መንግስት ታገሉ ሲል ወደ በረሃም አስገብቷቸዋል። ቁጥራቸውም እስከ 3000 የሚደርስ ነው ተብሏል። እነዚህ የኤርትራ ተወላጅ ተዋጊዎች ወታደራዊ ስልጠና የወሰዱ ሲሆን ህወሓት ልክ አማራ ክልል ላይ ካዘመተው የአገው ነጻ አውጪ ጋር ተመሳሳይ ናቸው። ህወሓት በአሁኑ ሰዓት በኤርትራና በአማራ ክልል ድንበር ከፍተኛ ውጥረት ውስጥ ገብቷል። መከላከያ ሰራዊት ለወራት በከፍተኛ ወጪ ከባባድ ስልጠናዎችን ሲያደርግ እንደቆየም መረጃዎች አመልክተዋል። በተለይም በወልቃይት ግንባር የነበሩት በምዕራብ እዝ የሚገኙ ኮሮች ለተከታታይ ወራት ሲያካሂዱት የነበረውን ወታደራዊ ስልጠና አጠናቀዋል። ስልጠናው ሙሉ ለሙሉ በሚባል ደረጃ ህወሓትን ማጥፋት ስለሚቻልበት የውጊያ ስልት ነበርም። ዲያንላስ የተባለ ጋዜጠኛ ከሰሞኑ የህወሓት ሰዎች በመቀሌ የሚገኙ መጋዘኖችን እየዞሩ ጣራዎቻቸው ላይ UN የሚል ቃል እየጻፉባቸው ነው ብሏል። ይህንን እያደረጉ ያሉትም የድሮን ጥቃት እንዳይፈጽም ነው። UN የሚል ምልክት ያለበት መኪና ወይንም ተቋም ጥቃት እንደማይፈጸምበት ይታወቃል። ይህ ዓለም አቀፋዊ ህግ ነው። መረጃውን ያጋራው ይህ ሰው በእነዚህ መጋዘኖች ውስጥ ተሽከርካሪዎችንና የጦር መሳሪያዎችን እየደበቁባቸው እንደሆነም አውቃለሁ ያለ ሲሆን በተለያዩ የከተማው አካባቢዎችም መጠነ ሰፊ የሆነ የቁፋሮ ስራዎች እያከናወኑ እንደሆነም ጠቅሷል።
ኦነግ ኢሳያስ አፈወርቂን ከሰሰም። ኦነግ በኦሮሚያ ክልል በሸኔ ላይ እየተደረገ ባለው ዘመቻ ኢሳያስ አፈወርቂን ከሰሰም። ኦነግ ባወጣው መግለጫ የኢሳያስ አፈወርቂ መንግስት በኦሮሚያ ክልል እየተደረገ ባለው ዘመቻ በቀጥታ እየተሳተፈ ነው ሲል አስታውቋል። በዚህም ሸኔን ለማጥፋት እየተደረገ ባለው ውጊያም በርካታ ንጹሃን እየተገደሉ ነው ሲል ከሷል። ከዚህ በተጨማሪ ሸኔን ለማጥፋት የአማራ ታጣቂዎች ወይም ፋኖ እየተሳተፉ ነው ሲል ተናግሯል። ኦነግና ኦፌኮ ከሰሞኑ ያወጡት መግለጫ ህወሓት የጻፈው እስኪመስል ድረስ የማይታመንና እርስ በርሱ የሚጣረስ ሆኗል። በኦሮሚያ ክልል አሸባሪውን ኦነግ ሸኔን ለማጥፋት ዘመቻ እያካሄዱ የሚገኙት የኦሮሚያ ልዩ ኃይል፣ ፌዴራል ፖሊስና መከላከያ ሰራዊት ናቸው። ኦነግ ግን ኢሳያስና ፋኖ ናቸው ዘመቻውን እያደረጉ ያሉት ብሏል። ለዚህ መግለጫው ያመጣው ማስረጃ የለም። በተያያዘ ኦነግ መንግስት በኦነግ ሸኔ የደረሰበትን ሽንፈት ለመቀበል በኦሮሚያ ክልል ንጹሐንን እየገደለ ነው ሲልም ከሷል። ኦነግ ባለፈው ቅዳሜ ጭምር በምስራቅ ሸዋ ዞን በድሮን ድብደባ በርካታ ሰላማዊ ሰዎች ተገድለዋል ብሏል። በሰላማዊ ዜጎች ላይ የሚፈጸመው ግድያ በአስቸኳይ ይቁም ሲል የጠየቀው ኦነግ መንግስት ሰራዊቱን ከኦሮሚያ ክልል እንዲያስወጣም ጠይቋል። ፓርቲው እየተፈጸመ ነው ላለው የንጹሐን ግድያ የአማራ ክልልና የሌሎች ክልሎች ታጣቂዎችንና የኤርትራ መንግስት ተጠያቂ ናቸው ብሏል። ኦነግ ፋኖንና ኢሳያስን ከመክሰሱ በተጨማሪ መንግስት የጸጥታ ኃይሉን ከኦሮሚያ ክልል ያስወጣ ማለቱ በርካቶችን አስገርመዋል። ጋዜጠኛ ጎበዜ ሲሳይን ወደሚመለከተው የመጨረሻ መረጃችን ስንወስዳችሁ ጋዜጠኛ ጎበዜ ሲሳይ በመንግስት ሰዎች ተይዞ ከተወሰደ 8 ቀን ሞልቶታል። እስከ ትላንት ድረስ ቤተሰቦቹም ሆኑ ጠበቆቹ የጋዜጠኛውን አድራሻ አላወቁም። የአዲስ አበባ ፖሊስና የከተማዋ ሰላምና ጸጥታ ቢሮ ምንጮችም ስለ ጎበዜ መረጃ እንደሌላቸው ተናግረዋል። የህግ ባለሙያዎች በበኩላቸው ጋዜጠኛው በዚህ ስወራ በርካታ መብቶቹ እንደተጣሱበት ገልጸዋል። ጎበዜ ከስራ ባሰናበተው ኢሳት ቴሌቪዥን ላይ ለመሰረተው ክስ ግንቦት 5 የፍርድ ቤት ቀጠሮ እንደነበረው ተነግሯል። መንግስት ካላሰረው ታዲያ ማነው ጋዜጠኛውን ያፈነው የሚለው ጉዳይ አስጨናቂ ሆኗል። እንደ አጠቃላይ መንግስት ኃላፊነቱን በአግባቡ እየተወጣ ባለመሆኑ በዜጎች ላይ በርካታ የመብት ጥሰት ከዕለት ወደ ዕለት እየጨመረ ነው። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ትላንት ይፋ ባደረገው ልዩ ጥናቱ መንግስት ኃላፊነቱን በአግባቡ እየተወጣ ባለመሆኑ በዜጎች ላይ በርካታ የመብት ጥሰት ከዕለት ወደ ዕለት እየጨመረ መምጣቱን አሳውቋል። ኢሰመጉ የሀገር ውስጥ ተፈናቃዮች መብቶች ሁኔታን አስመልክቶ ከ2009 ዓ.ም ጀምሮ በስድስት ክልሎች በአብዛኛው የአስተዳደራዊና የድንበር ይገባኛል ጥያቄዎችን ተከትሎ በደረሱ ግጭቶች የተፈጠሩ የመፈናቀልና የመብት ጥሰቶችን መርምሮ ውጤቱን ይፋ አድርጓል። ይህንን ተከትሎ ሰላማዊ ዜጎች በታጣቂዎችና ከአካባቢያችን ውጡ በሚሉ አካላት ለሞት፣ ለአካል መጉደልና መፈናቀል ከመዳረጋቸው ባለፈም ሀብትና ንብረት አፍርተው ከሚኖሩበት አካባቢ ማንነታቸው እየተለየ በኃይል እንዲፈናቀሉ ሆኗል ብሏል። የጋዜጠኞች እስርና እንግልትም እየጨመረ እንደሆነ አስታውቋል። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።